ከነሱ ከዋና ዋናዎቹ ጀምራለሁ። የቁሳቁስ ስርጭት ጋር በተገናኘ አንዳንድ ያጋጠሙን አዳዲስ ነገሮች አሉ። እነሱ ላይ ቦርድ ውሳኔ መስጠት ነበረበት። ስለዚህ ከነሱ ውሳኔዎች ብጀምር ጥሩ ነው። አንደኛው በተወሰኑ የምርጫ ክልሎች ላይ ሲሰራጩ የነበሩት የሰማያዊ ሳጥኖች፣ እኛ blue box የምንላቸው፣ ተከፍተው ተገኝተዋል። እሱን ከፍተው ያጋጠሙን ምርጫ ክልሎችን አንዳንዶቹን ለወንጀል ምርመራ ልከናል። አንዳንዶቹን ደግሞ በመክፈታቸው የተነሳ ምርጫው እንዳይካሄድ የተወሰነባቸው ቦታዎች አሉ ማለት ነው። ስለዚህ ደንቢያ ምርጫ ክልል የምርጫ ሳጥኖቹ ሰማያዊ blue box ኦች ተከፍተው፣ ሰማያዊ blue box ኦቹ መከፈታቸው ብቻ አይደለም፣ ውስጣቸው ያለው ደግሞ የድምጽ መስጫ ወረቀትን የሚያሳየው booklet ራሱ ተከፍቶ booklet ውስጥ ያለውን ነገር አይተው ተገኝተዋል። ስለዚህ ሶስቱ አስፈጻሚዎች ለፌዴራል ፖሊስ ደብዳቤ ጽፈናል ምርመራ እንዲደረግ። ስለዚህ ደንቢያ ምርጫ ክልል ላይ የቁሳቁስ የምርጫ በተለይ የድምጽ መስጫ ጋር የተገናኙ ቁሳቁሶች ጋር tamper ማድረግ፣ መክፈት፣ መነካካት፣ የድምጽ መስጫ ወረቀቱን መክፈት በጣም በሕግ የተከለከለ ጥብቅ የወንጀል ተግባር ነው። ያንን በማድረጋቸው የአስፈጻሚዎችን ልከናል። ስለዚህ ደንቢያ constituency ላይ ምርጫ አናካሄድም፣ አንደኛው ማለት ነው። ተሁለደሬ 1ና 2 በተመሳሳይ የ blue box ተከፍቶ ውስጡ ያሉ እጩዎች እነማን እንደሆኑ፣ ውስጡ ያለው የድምጽ መስጫ ወረቀት ላይ እገሌ እጩ አለ፣ እገሌ እጩ የለም፣ ፓርቲዎች complain ስላደረጉ እዩ ተብለን ነው ተብሎ ተከፍቷል። ስለዚህ ተሁለደሬ 1ና 2 ነገ ድምጽ አይሰጥም፣ suspended ነው። ግንደበረት ኦሮሚያ ላይ ነገ ድምጽ አይሰጥም። እሱ እንኳን ድምጽ የማይሰጠው የድምጽ መስጫ ወረቀት እና የምርጫ material tamper ስለተደረገ አይደለም። የአስፈጻሚዎች እጥረት ነበረ። የአስፈጻሚዎች እጥረት ከመኖሩ በተጨማሪ ደግሞ ወረዳው በራሱ አስፈጻሚዎችን አሰልጥኖ list አውጥቶ ለማስፈጸም ሊያሰማራ ሲል ስላገኘ ነው። ግንደበረት ላይ ድምጽ አናሰጥም ማለት ነው። የመጨረሻው ነገሌ ኦሮሚያ ላይ ጉጂ ነው። እሱ እንኳን የትላንትና አንድ የግል እጩ ተወዳዳሪ በ constituency ው ላይ ተመዝግቤ ነበረ እና ይህንን ሰርተፍኬቴን ይዤ መጥቻለሁኝ፣ ግን ballot ኡ ላይ አልታይም ባወጣችሁት ዝርዝር ላይ ብሎ ጥያቄ አቅርቦ ነበር። ስለዚህ እሱ መጣራት ስላለበት ምናልባት የግል እጩ ተወዳዳሪው በትክክልም ምዝገባውን አከናውኖ ምርጫ ድምጽ መስጫ ወረቀት ላይ ካልተገኘ አግባብ ስለማይሆን ምርጫውን ስላስደረገ፣ ስለዚህ ነገሌ ወደ ጳጉሜ 1 ከሚሻገሩት መካከል አንዱ ሆኗል ማለት ነው። ከዛ ውጪ ሌሎች ቦታዎችም ላይ የእነዚህ የሰማያዊ ሳጥኖች መነካካት አጋጥሞናል። ግን አንዳንዶቹ እንዲከናወኑ ብለናል። ለምሳሌ መተማ ላይም እንዲሁ ተከፍቷል የሚል የሰማያዊ ሳጥኑ ሪፖርት ደርሶናል፣ blue box ኡን የምንለው ማለት ነው። ነገር ግን የድምጽ መስጫ ወረቀቱ ውስጡ ያለው የድምጽ መስጫ ወረቀት በተጨማሪ የታሸገው ስላልተከፈተ መተማ ላይ ባለው ሁኔታ ይቀጥል ብሎ ቦርድ ወስኗል። ነገር ግን የሰማያዊ ሳጥኑን የድምጽ መስጫ ወረቀት ታሽጎ የሚሄድበትን ሳጥን መክፈት ወንጀል ነው። ስለዚህ ከምርጫ material ጋር የተገናኙ ማንኛዎቹም ነገሮች tamper ማድረግ፣ ማንቀሳቀስ፣ መቁረጥ፣ መክፈት፣ ውስጡ ያለውን ነገር ማየት ከድምጽ መስጫ ቀን አስቀድሞ፣ ሰዓት አስቀድሞ በጣም ከፍተኛ ወንጀል ነው። ስለዚህ በዚህ አጋጣሚ ለሁሉም ምርጫ አስፈጻሚዎች፣ ወረዳ ላይ ላሉ በዝቅተኛ እርከን ላይ የሚሰሩ የመንግስት አካላት አብረው ከዚህ ጋር ይከፈት እንየው የሚሉ በሙሉ በአጠቃላይ በጣም ከፍተኛ ማስጠንቀቂያ ነው የምንሰጠው። በማንኛውም ሁኔታ tamper የተደረጉ ምርጫ ክልሎች ችግር ተፈጥሮባቸው ከተገኙ ወደ ድጋሚ ምርጫ ነው የሚያመራን። ስለዚህ ድጋሚ ምርጫ ደግሞ ለሀገር resource ጠቃሚ አይደለም። ለእኛም ብዙ ገንዘብ እናባክንበታለን፣ መንግስትም ብዙ ገንዘብ ያባክንበታል፣ የብዙ የሰው ኃይል ይባክንበታል። ስለዚህ በተቻለ መጠን ከድምጽ መስጫ ወረቀት ጋር በተገናኙ ነገሮች ውስጥ፣ ከድምጽ መስጫ ወረቀት ጋር በተገናኘ tamper ማድረግ፣ ማንቀሳቀስ፣ መንካት፣ መክፈት፣ መቁረጥ ወደ ድጋሚ ምርጫ ይወስደናልና ይህንን ለማሳወቅ ነው። ከዛ በተጨማሪ ስቄ 1ና ስቄ 2 ላይ በተመሳሳይ ሁኔታ ሰማያዊ ሳጥኑ ተከፍቷል። ግን ይሄ ከመከፈት የመነጨው ምንድን ነው? በእቃ እንቅስቃሴ ወቅት ስለተሰነጠቀ ሳጥኑ መሰንጠቁን አስመልክቶ በአካባቢ ያሉ ምርጫ አስፈጻሚዎች የፖለቲካ ፓርቲ ወኪሎችን እንዲሁም ደግሞ የዛው ያለ ፖሊስን፣ የጸጥታ አካልን እና ሁሉም የሚወዳደሩ አካላት ወኪሎች ባሉበት ነው ከፍተው እንደገና ሳጥን ለመቀየር ጥረት ያደረጉት። ስለዚህ እሱ በአጠቃላይ አሰራሩን check አድርገን አንደኛ ውስጡ ያሉት የድምጽ መስጫ ወረቀቶች አልተነኩም። በሁለተኛ ደረጃ ደግሞ ሁሉም ባለበት ቃለ ጉባኤ ይዘው ተፈራርመው ያጋጠመው ችግር ይሄ ነው፣ ሳጥኑ ተሰብሮብናል ብለው ሪፖርት አድርገው የተሰበረውን ለመቀየር ነው ሙከራ ያደረጉት። ስለዚህ ምንም ችግር ኖሮበት አላገኘንም እዛ። ስለዚህ እሱ ላይ ችግር የለውም ብሎ ስለተወሰነ ያው ምርጫው ይቀጥላል። ምክንያቱም አንዳንድ ጊዜ እንደዚህ አይነት ነገሮች ሲሰሙ እኛም ጋር ተከፍቶ ነበር የሚል ነገር እንዳይኖር ማለት ነው። በዚሁ አጋጣሚ ግን አሁንም ደግሜ ለማስጠንቀቅ የምፈልገው የምርጫ ቁሳቁሶች አንደኛ የማይገባቸው፣ የማይመለከታቸው ዝቅተኛ የእርከን ላይ ያሉ አካላት እቃውን ቁሳቁሱን ከማድረስ፣ የ logistical ድጋፍ ከመስጠት ውጪ እጩ ማን ነው፣ ውስጡ ያለው ማን ነው፣ ውስጡ የሌለው የድምጽ መስጫ ወረቀት ምን አይነት ነው የሚሉትን ነገሮች መነካካት፣ መጠየቅ፣ መክፈት፣ ማየት አይፈቀድም። ስለዚህ ይህንን በጣም በተደጋጋሚ የምንለው ነገር ነው። ነገም ደግሞ ድምጽ ከተሰጠ በኋላ የድምጽ መስጫ ወረቀቱ ድምጽ ተሰጥቶበት ተጠናቆ ተቆልፎ ሲጓጓዝ የድምጽ መስጫ ወረቀት ጋር tamper ማድረግ፣ የድምጽ መስጫ ሳጥን ውስጥ የገቡ ወረቀቶችን መነካካት፣ ድምጽ የተሰጠበት ሳጥን ከውጤት በኋላ በሚንቀሳቀስበት ወቅት መክፈት፣ መንካት፣ ማንቀሳቀስ በጣም ክልክል ነው። በጥብቅ የተከለከለ ነገር ነው። ቅድም እንዳልኩት በጣም ብዙ የሕግ consequence ኦችና ውጤቶች ስላሉት በጣም ጥንቃቄ ማድረግ ይፈልጋል ማለት ነው። ከዚህ ጋር ተያይዞ የተወሰኑ ፓርቲዎች የእጩዎች ዝርዝር ከወጣ በኋላ የእጩዎች ዝርዝር ላይ በዝቅተኛው እርከን ላይ ምንድን ነው የ ballot ሎተሪ ከተከናወነ በኋላ፣ የእጩዎች እጣ አደራደር ከተከናወነ በኋላ ምርጫ ክልል ላይ ቀይረናል፣ እጩዎቻችን እዛ ላይ ተለውጠው ነበር፣ አሁን እዚህ ላይ አይታይም የመሳሰሉትን አቤቱታዎች አቅርበዋል። ሁሉንም አቤቱታዎች ቦርዱ አልተቀበላቸውም። በዋናነት የተለያዩ ምክንያቶች አሉት። እነዚህ እጩ ተቀይሬ ነበር አልታየልኝም የሚሉ አቤቱታዎች በተለያየ ደረጃ እድል ነበራቸው። አንደኛ ballot ሎተሪ ያከናውነናል። ይህን የድምጽ መስጫ ወረቀት ላይ እጣ ስናወጣ የእጩዎቹ ስም ዝርዝር፣ እጩዎቹ የሚወጡበት ይታያል። ስለዚህ እሱን confirm አድርገው ያለፉ ፓርቲዎች እሱን አልፈዋል። ቀጥለን ገንዘብ በምንሰጥበት ወቅት የፓርቲ እጩዎቻቸውን ዝርዝርና ቁጥር፣ የት ምን ያህል ሰው እንዳወዳደሩ ሰጥተን በዛ መሰረት እንዲያዩና comment እንዲሰጡ ሁለተኛ እድል ሰጥተናል። ሶስተኛ እድል ደግሞ ከአንድ ሳምንት አካባቢ ቀድሞ list ኡ ወጥቷል። ስለዚህ ይሄ ሁላ ካለፈ በኋላ የድምጽ መስጫ ቀን አንድ ቀን ሲቀረው የኔ የፈለግኩት እጩ ይሄኛው ነበረ፣ ድምጽ መስጫ ወረቀቴ ላይ ግን አልታየልኝም የሚለውን ሙሉ ለሙሉ ቦርዱ አልተቀበለውም ማለት ነው። የግለሰቡን የአንደኛውን የግል እጩ የተቀበለው የግል እጩዎች እንደዚህ አይነት እድል ስለሌላቸው፣ check ማድረጊያ ሎተሪም ስለማያወጡ፣ የገንዘብ ድጋፍም ለማድረግ ስለማይመጡ፣ እንዲሁም ደግሞ ዝርዝሮችም ውስጥ የወጣውን ዝርዝር አይተው ቀድመው እሱ ስለተናገሩ ነው ማለት ነው። ስለዚህ በዋናነት ከፓርቲዎች አቤቱታዎች ጋር የድምጽ መስጫ ወረቀት ላይ አለ የለም የሚለውን አቤቱታ ቦርዱ ሙሉ ለሙሉ አልተቀበለውም ማለት ነው። I think ከድምጽ አሰጣጥ ሂደት ጋር በተገናኙ ነገሮች ያሉን ዋና ዋና ነገሮች እነዚህ ናቸው። የቁሳቁስ ላይ በተወሰነ ደረጃ የምናያቸው ነገሮች አሉ። አሁን ብዙ ጊዜ የሚሰጥ አቤቱታ ወረቀት ውስጡ ሳኒታይዘር ፈሰሰበት ወይ እንደዚህ ስለሆነ ነው፣ እቃው ስለተጎዳ ነው የሚባሉ ምክንያቶች አሉ። እነሱ ምክንያቶች ተቀባይነት የላቸውም። በተለይ በተለይ ደግሞ ሳጥኑ ከተከፈተ በኋላ የድምጽ መስጫ ወረቀቱ ከውስጥ ካላጡት በስተቀረ በራሱ ለብቻው booklet ኡ የሚከፈት አይደለም። ስለዚህ የሳጥኑ እንኳን አንድ ነገር ቢሆን ወይም ቢሰነጠቅ ወይም ቢሰበር ከውስጥ ያለ የድምጽ መስጫ ወረቀትን ድጋሚ ከፍቶ ድምጽ መስጫ ወረቀቱን ማየት ሁለተኛ ደረጃ እንደገና offense ነው ማለት ነው። ስለዚህ እንደዚህ አይነት ምክንያቶች ተቀባይነት የላቸውም እና በጣም ለሌላ ነገር ስለሚወስዱን ይሄ ነገር ከፍተኛ ጥንቃቄ የሚፈልግ መሆኑን ለአስፈጻሚዎቻችንም የምርጫ ሂደቱንም ድጋፍ ለሚሰጡ አካላት ማሳወቅ ያስፈልጋል ማለት ነው። ሁለተኛው ምናልባት ነገ ለድምጽ አሰጣጥ ጋር ተያይዞ ችግር ለሚያጋጥማቸው የፖለቲካ ፓርቲዎች ማታ ላይ ስልክ ቁጥሮቹን እናሳውቃለን። ከሚያውቋቸው ቁጥሮች በተጨማሪ ድጋፍ ለመስጠት ዝግጁ ነን። የምሳሌ ፓርቲ agent ኦቻቸውን ወይም ወኪሎቻቸውን ሲያንቀሳቅሱ ችግር ካጋጠማቸው፣ በምርጫ ሂደቱ ላይ ያዩትና ቦርዱ ማወቅ አለበት ብለው የሚያስቡትን ነገር ሪፖርት ማድረግ ከፈለጉ፣ ማስተካከያ መደረግ የሚገባቸው ቦታዎች ካሉ የፖለቲካ ፓርቲዎችንና ወኪሎችን በተለይም ደግሞ በዛው ወደ grievance ወይም ወደ ቅሬታ የሚሄድ ጥያቄም ካላቸው ቅሬታ ማሰማት ራሱ ሕጋዊ ሂደት ስላለው የድምጽ መስጫ ቀን ቅሬታ ተሰምቶ ያው እንደምታውቁት ወደ ፍርድ ቤትም ሊሄዱ የሚችሉ ጉዳዮችም ሊኖሩ ስለሚችሉ ስለዚህ ከዛ አንጻር desk አዘጋጅተናል። ስልክ ቁጥሮች እናሳውቃለን። ነገ እነሱን አቤቱታዎች እንቀበላለን ማለት ነው። አንደኛው እሱ ነው። ከዚህ ጋር ተያይዞ ሁሉም ምርጫ አስፈጻሚዎች ነገ ጠዋት የድምጽ አሰጣጥ ሂደቱን ከከፈቱ በኋላ የአካባቢውን ቅሬታ ሰሚ ኮሚቴ ማቋቋም አለባቸው እያንዳንዱ ምርጫ ጣቢያ ላይ። ለእነሱ ማሳውቀናቸዋል። ይሄ ግን የሚደረገው ምንድን ነው? እዛው ከማህበረሰቡ ድምጽ ሊሰጥ ከመጣ ሰው ሶስት ሰው ተመርጦ ቅሬታዎችን እንዲሰማ ፈቃደኛ ሶስት ፈቃደኛ የዕለት ዕለት የሚመጡ ቅሬታዎችን የሚሰማ ይመርጣሉ ማለት ነው። ስለዚህ ይህንን ነገ መፈጸም ይኖርባቸዋል። ለእነሱም እናሳውቃለን። ነገር ግን ፓርቲ agent ኦች እዛ ሆነው ከቅሬታ ሰሚው ያለፈ በዛው ሊፈታ የማይችል ሌሎች ጉዳዮች ካጋጠማቸው ለዚህ ላቋቋምነው desk ማሳወቅ ይችላሉ። Desk የተቋቋመላቸው በተጨማሪ ታዛቢዎችን በሚንቀሳቀሱበት ወቅት ችግሮች ካጋጠሟቸው ወይም ደግሞ ሪፖርት ማድረግ ከፈለጉ፣ መስተካከል ያለባቸው መሻሻል ያለባቸው ነገሮችና የቦርዱን immediate attention ያስፈልጋል ብለው ካሉ ለእነሱም የተወሰኑ dedicate ያደረግናቸው ስልኮች አሉ። ለታዛቢዎችም ድጋፍ የሚሰጥ desk ይኖረናል። እናንተም ጥያቄዎች ካሏችሁና እንቅስቃሴያችሁ ላይ ችግር ካለባችሁ I think የተወሰነ አንድ ቁጥር እንጨምራለን ከምታውቋቸው ስልኮች በተጨማሪ። ምናልባት ምርጫ ጣቢያ access ለማድረግ መቸገር፣ በቦታ እንቅስቃሴ ላይ እንደዚህ አይነት ነገሮች ካሉ እሱንም እናሳውቃለን። ስለዚህ እሱን እናንተም መጠቀም ትችላላችሁ ማለት ነው ለጋዜጠኞች። በዋናነት ግን ለማንኛውም ድምጽ ሰጪ በድምጽ አሰጣጥ ሂደቱ ላይ ችግር ካጋጠመ፣ ካዩ ወይም ደግሞ ሪፖርት ማድረግ ያለባቸውና ቦርዱ ማወቅ ያለበት ነው ብለው ካሉ 778 ነጻ የስልክ መስመር ለሁሉም ሰው ማለት ነው። 778 ነጻ የስልክ መስመር ከጠዋቱ 1 ሰዓት ጀምሮ እስከ ማታ 2 ሰዓት ድረስ አገልግሎት ይሰጣል። ስለዚህ በ778 የስልክ መስመር ላይ ደውለው ሪፖርት ማድረግ ይችላሉ። አካባቢያቸውን፣ የምርጫ ጣቢያቸውን ስም አድርገው ማለት ነው። ይሄ እንግዲህ ለማንኛውም ድምጽ ለሚሰጡ ነው። በሁሉም ቋንቋዎች አገልግሎት ማግኘት ይቻላል። በተቻለ መጠን የቋንቋ diversity ያለን። ስለዚህ በዛ መልኩ ለ778 የስልክ መስመርን፣ ነጻ የስልክ መስመርን እንዲጠቀሙ እናበረታታለን፣ ድምጽ የሚሰጡ ዜጎች ማለት ነው። አስፈጻሚዎች እንኳን የራሳቸው የሆነ dedicated line አላቸው። በዛ መልኩ አማካኝነት ለ call center ና ለ operation center የሚደውል ይሆናል። 668ም አላቸው፣ የራሳቸውም desk ኦች አሏቸው። ስለዚህ ይሄ በቀጥታ ከህዝብ ጋር የተገናኘ አይደለም። ግን ለፖለቲካ ፓርቲዎች እና ለታዛቢዎች የስልክ መስመሮች፣ በአጠቃላይ ደግሞ ለመራጩ ድምጽ ለሚሰጠው ሰው 778 ነጻ የስልክ መስመር አገልግሎት ላይ ሊውል ይችላል ማለት ነው። ከዚህ በተጨማሪ ምናልባት አንዱ መረጃ የቅሬታ ሰሚ ኮሚቴ በእለቱ የውሎ አበል ይከፈላቸዋል። ስለዚህ በጎ ፈቃደኛ ሆነው ቀኑ ሙሉ ውለው የቅሬታ ሂደቱን ለሚያስተናግዱ በእለቱ የሚሰጥ የ200 ብር አበልም አለው። በዚሁ አጋጣሚ ምናልባት መግለጽ ካስፈለገ ግን አስፈጻሚዎቻችን ይሄን አስፈጽመው እነሱ ቅሬታውን የሚሰሙ ይሆናል። ከዛ ካለፈ እኛም ጋር በ desk ም በቦርዱም ደረጃ እናያለን። አንዳንድ ቅሬታዎች እንደምታውቁት በእለቱ ዕለት ያሉ ቅሬታዎች እስከ ፍርድ ቤትም ድረስ ሊሄዱ ይችላሉ። ፍርድ ቤቱን በራሳቸው በኩል ዝግጅቶችን አከናውነዋል ማለት ነው።